የገጽ ለገጽ ፕሮግራማችን አሁን ጀምሯል። እንደተለመደው የገጽ ለገጽ ፕሮግራማችን የተለያዩ እንግዳዎችን እዚህ ስቱዲያችን እየጋበዝን በተለያዩ ርዕሰ ጉዳዮች ላይ የምናወራበት መሰናዷችን ነው። በዛሬው ፕሮግራማችን ደግሞ አንድ እንግዳ ይዘን ቀርበናል። እንግዳችን ረዳት ፕሮፌሰር ምህረቱ ሻንቆ ናቸው። ረዳት ፕሮፌሰር ምህረቱ ሻንቆ እንግዲህ በርካቶቻችሁ እንደምታስታውሷቸው በተለይ በለውጥ ውስጥ ብቅ ካሉና በክልል ውስጥ አሁንም ድረስ የተለያዩ ተግባራትን በማከናወን ላይ የሚታወቁ ሰው ናቸው። በተለይ ደግሞ በክልሉ ያው የትራንስፖርት ባለስልጣን ኃላፊ ሆኖ ከማገልገል ባሻገር የከፍተኛ ትምህርት ተቋማትን ጨምሮ በተለያዩ መድረኮች motivational speech ወይም ደግሞ አነቃቂ ንግግሮችን በማድረግ ወጣቶችን በማነቃቃት አርአያነት ያለው ተግባር እያከናወኑ የሚገኙ ሰው ናቸው። ከዛም ባሻገር ደግሞ የተለያዩ መጽሐፍቶችንም ጽፈዋል። ወደ 5 የሚደርሱ መጽሐፍቶችን ጽፈዋል። የስነ ልቦናና የአመራርነት ክህሎትን የሚያስተምሩ መጽሐፍትን ጽፈው ለአንባቢያን ተደራሽ ማድረግ ችለዋል። እንግዲህ ዛሬ ከእርሳቸው ጋር በሚኖረን ዝግጅት ከግል ሕይወታቸው፣ በስራቸው እንዲሁም ደግሞ እያከናወኑ ካሉ ተግባራትና ከሀገሪቱ ወቅታዊ ተጨባጭ ሁኔታ ጋር ተያያዥነት ባላቸው ጉዳዮች ላይ ነው እንግዲህ እየተወያየን ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ናችሁ። ዝግጅታችን እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። አብራችሁ ነው። ረዳት ፕሮፌሰር ምህረቱ ሻንቆ እንግዳችን ለመሆን እዚህ ስቱዲዮችን ድረስ ስለመጡልን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። እንግዲህ ያው ቀደም ሲል ጠቆም ለማድረግ እንደሞከርኩኝ በለውጥ ውስጥ ከተከሰቱ ጥቂት አመራሮች አንዱ ኖት። ምናልባት ረዳት ፕሮፌሰር ያው ቀደም ሲል በመምህርነት ሲሰሩ ነበር። ከዛም ባሻገር ደግሞ በተለያዩ ተቋማትም እንዲሁ በኃላፊነት ሰርተዋል። አሁን የክልሉ ትራንስፖርት ባለስልጣን ኃላፊ ሆነው በማገልገል ላይ ነው የሚገኙት። ምናልባት አሁን እየሰሩ ካሉት ስራዎች አሁን በዋና በኃላፊነት ከሚሰሩት ስራዎች ባሻገር ያው በየመድረኩ የሚያደርጓቸው ንግግሮች፣ አነቃቂ ንግግሮች ወደ ቀደሙ ወደ መምህርነት ስራዎት እየሳቦት ያለ ይመስላልና እንደው ከመምህርነትና ከመሪነት የትኛው ይከብዳል?
የጠየከኝ ጥያቄ ቀላልም ነው ከባድም ነው። ሁለቱ የማይነጣጠሉ ናቸው። ጆን ኤፍ ኬኔዲ መማር ማስተማርና መሪነት inseparable ናቸው፣ የማይነጣጠሉ ናቸው ይላል። ማስተማር የ theory class ነው። መምራት የላቦራቶሪ class ነው። ስለዚህ theory ው ጋር የተበላሸ ነገር የላቦራቶሪ ውጤትም የተበላሸ ይሆናል ማለት ነው። ለእኔ ከባዱ ነገር ማስተማር ነው ብዬ የምወስደው ነው። ብዙዎቹ መምራት ይከብዳል ይላሉ። ለእኛ ሀገሩን ከባዱ ነገር መማር ማስተማር፣ ቀላሉ ነገር እንደዛ ሆነዋል፣ መማር ማስተማር ሆነዋል። ግን ትክክለኛ ሳይንስ ግን መምራቱ አይደለም ከባዱ ነገር፣ ማስተማሩ ነው። ለምን ከተባለ ስታስተምር ትክክለኛ ትውልድን የምታፈራ ከሆነ ስትመራም ይሄን ያህል አያስቸግርም። ስለዚህ ከባዱ ነገር ማስተማር ነው ብዬ እወስዳለሁ። ለዚህም ነው more ትውልድ በትክክለኛ ነገር ቢቀረጽ፣ ትክክለኛ መንገድ ቢይዝ ሀገርን በቀላሉ መምራት ይቻላል። አንድ ነው። ሌላ የተበላሸ እቃ በሌላ እቃ ይተካል። የተበላሸው ትውልድስ በምን ይተካል? ትውልድ ላይ አንዴ ሊሞክርና ትውልዱ ከተበላሸ ሌላውን አመጣለሁ ማለት አትችልም። ስለዚህ ትክክለኛው ነገር በማስተማር ትውልድን ካስተካከልክ ስትመራ አትቸገርም ብዬ አስባለሁ። ለእኔ ከባዱ ነገር ማስተማሩ ነው ብዬ የምወስደው ሳይንሱ ፍልስፍናውም ራሱ ማለት ነው።
አሁን እርስዎ መሪ ኖት፣ ከክልሉ አመራሮች ውስጥም አንዱ ኖት።
ያ
እንግዲህ መሪነት ቀላል ነው ካሉ ከከባዱ ወደ ቀላሉ ሸሹ ልበል?
አይደለም፣ ሳይንሱ ነው ያወራሁት። እኔ ሳይንሱ ያወራሁት አሁን ስንመራ አስቸጋሪ ነገሮች አሉ በጣም፣ ግን መንስኤው ግን እዛ ስለሆነ ነው። መንስኤ ነው እያወራ ያለሁት። ስናስተምር ያበላሽነው ትውልድ ስንመራ ሌላ ችግር ውስጥ ነው የሚያስገባን። ስለዚህ መሪነትም ቀላል ነው ማለት ሳይሆን ከባዱ ነገር ማስተማሩ ነው ብዬ እወስዳለሁ።
አሁንም በተለያዩ መድረኮች እናያለን። የከፍተኛ ትምህርት ተቋማትን ጨምሮ በተለያዩ መድረኮች ላይ እናየውታለን። እሱን ያው የክልሉ መንግስት ኃላፊነት ከሰጦት ከዚህ ከትራንስፖርት ባለስልጣን ኃላፊነት ባሻገር በተለያዩ መድረኮች ላይ እነዚህን አነቃቂ ንግግሮች ሲያደርጉ እናየዎታለን እና ምናልባት እጣ ፈንታው አሁንም እዛው መምህርነቱ ጋር ይሆን እንደ የሚል ጥያቄ ያጭራል።
መምህርነትን የምወደው ስራ ነው። ወደፊትም የምመኘው ትክክለኛ መምህር መሆን ነው። ትውልድን መቅረጽ ማለት ነው። ግዴታ ቾክ ይዞ ማስተማሩ አይደለም ማስተማር ማለት። ለምንድን ነው ወደዛ ብዙ ጊዜ ወደ motivation፣ ትውልድን የማስተማር፣ inspire የማድረግ ስራ እወዳለሁ። ለምንድን ነው ያን ስራ የፈለግኩት? የትኛውም የትምህርት ተቋም፣ የሃይማኖትም ተቋም ቢሆን የመንግስትም ቢሆን ጥላቻን የሚያስተምር ተቋም የለም። ጥላቻ ግን እያንዳንዳችን በር እያንኳኳ ነው። ስለዚህ ሰው ለምንድን ነው ወደዛ የሚሄደው? የራስን ድርሻ የተወሰነች ነገር መጫወት ስላለብኝ ነው። የኔ ዕጣ ፋንታ በሁለት ነገር ይወሰናል ብዬ አስባለሁ። የመምህርነት ብቻ ሳይሆን አንደኛ በፈጣሪ ነው፣ ሁለተኛ ደግሞ በእኔ ነው። በእኔ ነው። ሰው የኔን ዕጣ ፋንታ እድል ፋንታ እንዲወስንልኝ አልፈልግም። ያ ማለት ሰው አይጠቅመኝም ማለት አይደለም። የራሴን እድል ፋንታ የሚወስኑ ሁለት ነገሮች፣ አንዱ ፈጣሪ ነው፣ ሁለተኛ ደግሞ ራሴ ነኝ ብዬ እፈራለሁ። ለመውደቅ የምፈራው ራሴን ነው እንጂ መምህርነት ስራ የሚወደድ ስራ ነው። ከምናገኘውም ነገር ጋር ባናነጻጽረውም ደግሞ ጥሩ ይሆናል ሀገርን ለመለወጥ ከሆነ ብዬ አስባለሁ።
እንደው በዚሁ አጋጣሚ እንደው ማንሳታችን ካልቀረ ስለ መማር ስለ ማስተማር እና ተያያዥ ጉዳዮች መነሳታቸው ካልቀረ ትውልድ ነው የሚቀረጽበት በመማር ማስተማር ሂደትና እንደው ምናልባት ጠቆም አድርገው ማለፍ የሚፈልጉት ካለ በተለይ በሀገራችን ካለው የመማር ማስተማር ሂደት የመምህራን ሚና፣ በመምህራን ሚና ውስጥ ደግሞ የወላጆች ሚና አለ፣ አጠቃላይ የማህበረሰብ ሚና አለ። በአጠቃላይ ደግሞ ትውልዱ የተቀረጸ ትውልድ ሆኖ እንዲወጣ ሁሉም የየራሱ ሚና ይኖረዋልና በዚህ ሂደት የቀረ ነገር አለ ብሎ የሚያነሱት ነገር አለ? ምናልባትም ከትምህርት ስርዓቱም ጋር አያይዘው የሚያነሱት ነገር አለ?
የሚነሱ ብዙ ነገሮች ይኖራሉ፣ ግን መንግስትም እየሰራ ስለሆነ እሱም መደገፍ ነው ያለብን። ግን ትልቁ የኢትዮጵያ factory ወይም ደግሞ ፋብሪካ የትምህርት ስርዓቱ ነው። የትምህርት ስርዓት ከተበላሸ የህይወት ስርዓትም ይበላሻል። አንዱ ይሄ ነው። የትምህርት ስርዓት ሲበላሽ ሳታስመርቅ ታስመርቃለህ፣ ሳትመረቅ ትመረቃለህ።
ምን ማለት ነው?
ሳታስመርቅ ታስመርቃለህ ማለት ተማሪው አንተ ጋር 3 ዓመት ስለቆየ ብቻ ታስመርቃለህ። የትምህርት ተቋማት ማለት አዎ፣ በቆይታ ብቻ።
በቆይታ ብቻ።
ተማሪውም ደግሞ 3 ዓመት ስለቆየ ብቻ ይመረቃል እንጂ ተፈላጊ product ሆኖ አይደለም የሚወጣው። እኔ እኮ እዚህ ኮሌጅ ውስጥ፣ እዚህ ዩኒቨርሲቲ ውስጥ 5 ዓመት አስቆጥሬያለሁ፣ 3 ዓመት አስቆጥሬያለሁ ብሎ መመረቅ ይፈልጋል። ከወጣው በኋላ ምን አይነት ምርት መሆን እንደሚፈልግ፣ ምን አይነት ምርት እንደሆነ ግን አያስብም። ብዙ ጊዜ ለዓለም ገበያ የምናቀርበው ትክክለኛ ምርት ትውልድ መሆን አለበት፣ የማያሳፍር ትውልድ ስለሆነ ማለት ነው። አሁን ይሄ Asian country እና African country ማንሳት ትችላለህ። እኛንና Asian ኖችን አንድ ኢትዮጵያዊና አንድ ቻይናዊ ወይም ህንዲያ ወይም ኮሪያ አሜሪካ ቢሄዱ ኢትዮጵያዊ green card ለማግኘት አመታት ነው የሚፈጀው። አንድ ኮሪያዊ ወይም ቻይና ወይም ህንድ ግን በአንድ ዓመት ውስጥም በ10 ቀን ውስጥ የሚያገኙበት ሁኔታ አለ። ምን ማለት ነው? ዜጋቸውን competent አድርጎ ነው የፈጠሩት ማለት ነው። ስለዚህ መንግስትም መስራት ያለበት trial and error አይደለም። ትውልድ ቅድም እንዳልኩ የተበላሸው ትውልድ ሌላ የተበላሸ ትውልድን ይፈጥራል። ስለዚህ እሱ በጣም መታየት አለበት። ትምህርት ስርዓቱ ስነሳ የምነሳው ደግሞ ትውልዱ አሁን እንዴት እየተማረ ነው ያለው? አሁን ኢትዮጵያ የዛሬ 5 ዓመት፣ የዛሬ 6 ዓመት ምን ትሆናለህ ብለህ የምትጨነቅ ከሆነ ዛሬው ነው ማሰብ ያለብህ እንጂ ጊዜው ሲደርስ አይደለም። ኢትዮጵያ የዛሬ 5 ዓመትና የዛሬ 6 ዓመት የምትሆነው ዛሬ ትውልድ እየሆነ ያለውን ነገር ነው የምትሆነው፣ ሌላ ነገር አትሆንም። ዛሬ ትውልዱ ምን ይመስላል? ከዛስ የዛሬ 5 ዓመት ዛሬ ትውልዱ የሚሰራውን ነገር ነው የምታገኘው። Reflection ኑ እዛ ጋ ነው። ስለዚህ ለዚህ ሀገር የምታስብ ከሆነ ማስተካከል ያለብን መሰረቱን ነው። መሰረቱን ማስተካከል ያለብን። ሰው ከዩኒቨርሲቲ ሲወጣ ይዞ የሚወጣው ዲግሪ እና ውስጡ ወይም ደግሞ ጭንቅላት ውስጥ ያለው ነገር ተመጣጣኝ መሆን አለበት። ብዙ ጊዜ ወረቀታችን ላይ A አለ፣ ጭንቅላታችን ውስጥ C ነው ያለው። ከወረቀቱ ጋር ራሱ አልተስማማንም ብዙ ጊዜ። ስለዚህ ዓለምን የማያሳፍር ትውልድ ነው ማፍራት ያለብን።
ይሄን ደግሞ የሚያመርት ፋብሪካ የትምህርት ስርዓቱ ነው። የትምህርት ስርዓቱ ላይ
በአንድ ንግግሮት ላይ ልጆቻችሁን ስትመክሩ ዶክተር ወይ ፕሮፌሰር እንዲሆኑ አይደለም፣ መጀመሪያ ሰው እንዲሆኑ፣ ሰው መሆን ካልቻሉ ዶክተርና ሰው መሆን ያልቻሉ ዶክተርና ፕሮፌሰሮች አሉ የሚል ንግግር በሆነ መድረክ ላይ ተናግረው አንብቤያለሁ። ምንድን ነው መገለጫው? ምናልባት ዶክተሮች ሆነው ፕሮፌሰሮች ሆነው እርስዎ ያላመኑባቸው ሰዎች ነበሩ ወይ?
ይሄ ሀሳብ ከግለሰብ ጋር የተያያዘ ጉዳይ አይደለም። እዛ ጋር ያነሳሁት እኔ brand የሚባል ወይም ደግሞ full package ሁለንተናዊ ነው እዛ ጋር ያነሳሁት። ፕሮፌሰር መሆን በአንድ profession ነው። ሰው መሆን ግን full package ነው። ፕሮፌሰር ሆነ ሰው ሳትሆን መቅረት ትችላለህ። ብዙ ጊዜ አይተህ ከሆነ ዶክተር ነው ግን ይባላል፣ ፕሮፌሰር ነው ግን ይባላል፣ ኢንጂነር ነው ግን ይባላል። ቀጥሎ የሚመጣው negative አዎ ስላለ ነው።
በተቃርኖ የሚነሳ ነገር አለ።
ስለዚህ ትልቁ ነገር በ profession መለወጥ እንዳለ ሆኖ ሰው መሆን ግን ከሁሉም ይበልጣል ነው። ሰው መሆን ከየት ተነስተህ የት እንደምትሄድ ያሳያል። ብዙ ጊዜ በዘመን ምን መስራት እንዳለብህ ያሳያል። ብዙ ጊዜ የምጠቀመው ምሳሌ አንድ እዚህ በኢትዮጵያ ዩኒቨርሲቲ ውስጥ አንድ ፕሮፌሰር አሉ፣ የቆዩ ፕሮፌሰር ናቸው እና ለአንድ ተማሪ F ሰጡ። ያው በሀገራችን እንደምታወቀው F ስታገኝ አገኘው አትልም፣ ሰጡኝ ነው የምትለው።
ሰጡኝ ነው የሚባለው፣ አገኘው የሚባለው።
A ሲሆን ነው አገኘው የምትለው እና ስለዚህ F ሰጡት ለተማሪው። F ሲሰጡት ተማሪው ማንም በሌለበት ጊዜ አመቻችቶ ፕሮፌሰሩ ጋር ገባና ፕሮፌሰሩን ለመግደል ይነሳል ተማሪው። Grade ኤን የማያስተካክለው ከሆነ ፕሮፌሰር የእርሶ ጉዳይ ዛሬው እዚህ ያበቃል ይላል። እና ፕሮፌሰሩ በጣም ሳቁና ምን አልከኝ አሉት። ልጁ ያልኩትን ብያለሁ አለ። ከዛ አሁን ልጁ ደገመው እና ፕሮፌሰሩ መጨረሻ ላይ አንተ ልጅ አለ፣ አንተ ልጅ ወድጄው መሰለኝ እንዴ እስከ ዛሬ የኖርኩት አለው። ምን ማለት ነው? ገዳይ ጠፋ እንጂ እሳቸው መሞት ይፈልጉ ነበር ማለት ነው። ከዚህ በፊትም level ኣቸው የት ነው? ፕሮፌሰር ነው። ፕሮፌሰርነት የመኖርን ትርጉም አይነግርህም። ታዋቅነትም አዋቅነትም የመኖርን ትርጉም አይነግርህም። የደረስክበት position በጣም high የሚባል position ላይ ስለደረስክ የመኖርን ትርጉም አይነግርህም። የመኖርን ትርጉም ከተረዳ ግን የቱ ጋር መቀመጥ እንዳለብህ ይነግራል እሱ ራሱ። ስለዚህ እኔ ሰው መሆን full package ነው ብዬ አስባለሁ።
አነቃቂ ንግግሮች በባህሪያቸው ዜጎች፣ ትውልድ፣ ወጣቱ or ሌላ ማንኛውም ሰው በሚያነቃቁ ሀሳቦች ተነቃቅተው የተሻለ ነገር እንዲሰሩ ነው የሚፈለገው። ሲሆን ሲሆን በነዛው አነቃቂ ንግግሮች ላይ ያንን ሀሳብ ወስዶ ሌላ የተሻለ ሀሳብ ጨምሮ ለተሻለ ነገ መስራት ሲገባ አሁን ባለው ሀገራችን ተጨባጭ ሁኔታ ውስጥ ግን ለጥላቻ ንግግሮች ሰዎች ቦታ ሲሰጡ ይታያል። በጥላቻ ንግግሮች ላይ ሌላ ጥላቻ ወለድ ንግግሮች እየፈጠሩ በቂምና በጥላቻ ወደፊት እንዲቀጥል ወደፊት እንዲኬድ የሚያደርጉ ነገሮች ሲደረጉ ይስተዋላሉ። ለምንድን ነው ከአነቃቂ ንግግሮች ይልቅ የጥላቻ ንግግሮች ቦታ አግኝተው ለመልስ ምት ሰዎች ራሳቸውን በማዘጋጀት በዚህ ሁኔታ ውስጥ እንድንገኝ የሆነው የሚል ጥያቄ ይነሳል እና መልካም ነገር አስፈላጊ አልነበረም ወይ ጥያቄ ነው።
የምርጫ ጉዳይ ነው። የምርጫ ጉዳይ ነው። It's your choice። አንድ ጸሐፊ እንዲህ ብሎ ይጽፋል። ሰው ማለት ድርሰቱ ነው ይላል። አንድ ምሳሌ ያስቀምጣል። ቴክሳስ ሀገር ይላል አንድ ባለሀብት ሁለት የህግ ባለሙያዎቹን ፈልጎ ይጠራቸዋል። ከሌላ state ይጠራቸዋል። ሲጠራቸው መጡ። ለነሱ አልጋ book አድርጎ እንዲያድሩ የራሱ ብር ከፍሎ ይጠብቃቸዋል። ሁለቱ የህግ ባለሙያዎች ለአንድ ስራ ስለፈለገ መጡና እዚህ ነው የምታድሩት፣ ሁሉም ተከፍሏል፣ ነገ ጠዋት እንገናኝና ስራችንን እንጀምራለን ይላል ባለሀብቱ። በጣም ለነሱ የያዘላቸው ሆቴል best ሆቴል ነው። በጣም five star የሚባል ሆቴል ነው እና ሰውየው እንደዚህ አድርጎ ጠዋት እንገናኝ everything ተከፍሏል ብሎ ይሄዳል። ሰዎቹ የሰውየውን እግር ተከትሎ ነው የወጡት ለካ። በነጋታ ሰውየው ሲመጣ reception ጠየቃት፣ የት አሉ የኔ እንግዶች የት አደሩ ይላታል። እሷ እኮ ሰዎቹ አንተን ተከትሎ ነው የወጡት። አላደሩም? አዎ አላደሩም። የት ነው ያደሩት?
እዛች ጭፈራ ቤት ነው ያደሩት አለችው። እዛ ጭፈራ ቤት ነው ያደሩት? አዎ። ምንድነው ከዛ በኋላ ትርጉሙ? እነዚህ ሰዎች የለመዱት ቦታ ነው ያደሩት። ለአንድም ቀን ግን ከድርሰታቸው ውጪ ማደር አልቻሉም። እዚህ star five ሆቴልን፣ five star ሆቴልን ትቶ የሆነች ጭፈራ ቤት ያደሩበት ምክንያት ድርሰታቸው እዛ ስለሆነ ነው አለ ሰውየው።
ስለዚህ ምርጫቸው ነው።
አዎ፣ ሰው ከድርሰቱ ውጪ ምንም ማድረግ አይችልም። አሁን አንድ ድራማ ስጻፍ፣ ደራሲ የሆነ ድራማ ስጽፍ የሆነ part ላይ ሰው እንዲያለቅስ ይላል part ኡ። እዛ ሰው እንዲያለቅስ የሚያዘው part ድራማ ውስጥ አንተ የምትስቅ ከሆነ ድራማ ውስጥ ወይም ደግሞ የተጻፈው ድርሰት ልክ አይደለም፣ ወይም ደግሞ አንተ ተሳስተሃል ማለት ነው። እዛ ጋር እንድታለቅስ የሚያዝ ከሆነ እዚህ ጋር ለቅሶ ነው ማለት ነው። ድርሰቱ ያን ውስጣችን የተጻፈውን ነገር ነው በተግባር የምናሳየው። ከየትም አምጥተን አይደለም፣ ወይም ከ environment ኡ ወይም ከጓደኞቹ ወይም ከቤተሰብ ወይም ከዚህ በፊት ከነበሩ መሪዎች ያን ሁሉ የምናሳየው ነገር ውስጣችን ያለው ነገር ነው ብዬ አስባለሁ። ምርጫችን ነው እላለሁ እኔ።
ጥላቻን በጥላቻ ከመመለስ ይልቅ ጥላቻን በመልካም ነገር መመለስ የሰው ልጅ አሁን የስነ ልቦናም ጉዳይ ስለሆነ ተጠቃሚ የሚያደርገው የትኛው ነው?
እሱ በነገራችን ላይ ውጤቱን ማየት የሚችል ሰው ነው። መጀመሪያ ላይ ውጤቱ የትኛው ነው ብሎ መመዘን ያስፈልጋል። መጀመሪያ በጥላቻ ተጠቃሚ ሊሆኑ የሚችሉ ሰዎችም ሊኖሩ ይችላሉ። በነገራችን ላይ ሰዎቹን በማጋጨት የሚጠቀሙ ሰዎች ሊኖሩ ይችላሉ። ጥላቻን አጠፋለሁ ብትል ደግሞ ልትጠፋ ትችላለህ አንተ ራስህ። Everywhere in the world አለ ጥላቻ። የእኛ ዲግሪው በዛ እንጂ የትም ዓለም ላይ common የሆነ nature ነው ማለት ነው። ስለዚህ ጥላቻና መልካምነት ውጤቱን ካላየን በስተቀር ዛሬው ተጠቃሚ ሊያደርገን ይችላል ያ ጥላቻ ማለት ነው። ጊዜያዊ የሆነ blessing ሊሰጠን ይችላል፣ ግን ዘለቄታ አይኖረውም። ሰዎቹ ለምንድን ነው መልካም ነገርን የማይመርጠው? አሁን እኔን ጉንፋን ቢይዘኝ ለአንተ የሚለው አንድ ነገር አለ። ጉንፋን ስለያዘኝ እንዳትጠጋኝ እላለሁ። የአንተ ጤንነት ለምንድን ነው ወደ እኔ የማይመጣው? የመተላለፍ ባህሪ ያለው ይሄ በሽታ ማለት ነው። ጥላቻ ቶሎ ይተላለፋል። ብዙ follower ኦችን ልታገኝ ትችላለህ፣ ግን ለሀገር ጥሩ አይደለም እና ከዛ ስሜታዊ ያደርጋል አንተን ደግሞ። ስለዚህ ሀገር በጣም ስሜታዊ የሆነ መሰረት ላይ ከቆመች መጥፎ ነው። የሚያስፈልገን በጣም ጠንካራ ስሜት ሳይሆን ጠንካራ እሴት ነው ለሀገር ግንባታ እና ያለን እሴቶችን መልካም ነገሮችን ሰብስበን ለሀገር እንደሚሆን ማድረግ ነው ብዬ አስባለሁ።
መልካም ፕሮፌሰር፣ በቅርቡ አንድ መጽሐፍ ለንባብ አብቅተዋል። ባልሳሳት አምስተኛ መጽሐፎት ይመስለኛል። ከዛ በፊት በአፋን ኦሮሞ የተጻፉ አራት መጽሐፎች እንዳሉት አውቃለሁ። አምስተኛው ግን በአማርኛ ነው የጻፉት። ከጥቂቶቹ አንዱ መሆን ይላል። በተለይ ከዚህ ከመሪነት ክህሎት ጋር ተያይዞ በርካታ ቁም ነገሮች እንዳሉበት እኔም ለማየት ችያለሁ። በዛ ውስጥ ያው የስነ ልቦና ጉዳይም አለ። በተለይ መሪነትን ከመሰረቱ ስሪቱን እንደ ማሳያነት የተተነተነበት ርዕሰ ጉዳዮች አሉ። ዓለም አቀፍ መሪዎች ያለፉበትንም መንገድ ለማሳየት የሞከረበት ሁኔታ አለ። ይህንን እንዴት መረጡት? ለምን መረጡት? በተለይ የእኛን ሀገር ተጨባጭ ሁኔታ ከሌሎች ዓለማት በተለይም ስም ካላቸው ከእንደነ አሜሪካ አይነት መሪዎች ጋር አብሮ ይሄዳል ወይ? እንዴት መረጡት የሚለው ነገር እንደ አንድ ጥያቄ ይነሳል።
ብዙ ጊዜ leadership ን ስናነሳ የፈረንጆችን ይዜ ነው የምንነሳው። ከተጨባጭ ሁኔታ መነሳቱ ተገቢ ነው ብዬ አስባለሁ። ግን እኔም ስጀምር ስለ ከጥቂቶቹ አንዱ መሆን ትርጉሙ ራሱ ምን ማለት እንደሆነ ጽፌያለሁ እዛ ጋር። ትርጉሙ ራሱ ከጥቂቶቹ አንዱ መሆን ማለት ከብዙዎቹ አንዱ መሆን የተለመደ ነው። አንድ ሰው ኢትዮጵያዊ ነኝ ማለቱ የጅምላ ስም ነው። ኢትዮጵያዊ በመሆኔ ግን ምን ሰራ ከተባለ ነው ሌላው ከባድ ጥያቄ የሚሆን። እኛ ስናየው በዓለም ዙሪያ ብዙ ሰዎች ታሪክ የሰሩ ይመስለናል። ግን እንደዛ አይደለም። ጥቂቶቹ የሰሩት ብዙ ሰዎች ስለጻፉ ነው። ጥቂቶች የሰሩት ብዙ ሰዎች ስለነሱ ስላወራ ነው እንጂ በዓለም ላይ ብዙ ነገር የፈጠሩት ጥቂት ሰዎች ብቻ ናቸው። ጥቂት ሰዎች ናቸው። ስለዚህ ከብዙዎቹ አንዱ መሆን የተለመደ ነው። ከጥቂቶቹ አንዱ መሆን ያልተለመደ ነገር ነው። For instance አብርሃም ሊንከን ብቻው ሆኖ ወይም ደግሞ ከሰው ጋር የስራ አጋሮቹ ይኖራሉ። ትልቅ ስራ ሰርተዋል አይደል? ስለ አብርሃም ሊንከን ከ50 መጽሐፍት በላይ ነው የተጻፈው። ስለዚህ ያ መጽሐፍ ሁሉ ብዙ ሰዎች የሰሩ ይመስለናል እኛ። ለካ አብርሃም ሊንከን ብቻ ነው፣ ብዙ ሰዎች ስለ አብርሃም ሊንከን ጻፉ እንጂ
ስራው የአንድ የአብርሃም ሊንከን ነው።
የአንድ ሰው ታሪክ ነው። ስለዚህ ከጥቂቶቹ አንዱ መሆን የመሪ ባህሪ መሆን አለበት። መሪ ከጥቂቶቹ አንዱ መሆን አለበት ነው። ያው የተለመደ ነገር አይሰራም መሪ። ስለዚህ especially ጃን ማክስዌል አምስት level ኦችን ያስቀምጣል P ብሎ ማለት ነው። አንድ መሪ የሚለካበት የመጀመሪያው criteria position መያዙ ነው። እሱ entry level ነው፣ መግቢያ ነው። Position ያዝክ ማለት ስራ ሰራ ማለት አይደለም።
ስልጣን ላይ ተቀመጥክ ማለት
Position ኑ ተሰጠ፣ ስልጣኑ ተሰጠ ማለት ስራ ሰራ ማለት አይደለም። ቀጥሎ ያለው አራት ደረጃዎች ይቀራሉ አንተ ስልጣን ከያዝክ በኋላ። ሁለተኛው permission ነው፣ ከሰው ጋር ተስማምተህ መስራት፣ የሰውን ሀሳብ አስቀይሬ ወደ ዓላማ ማምጣት መቻል permission ነው። ለሰዎች መሪ እንድትሆንላቸው ሰዎቹ እንዲፈቅዱ መስራት መቻል አለብህ። Permission ይባላል። አንደኛው position ነው፣ ሁለተኛ permission ነው፣ ሶስተኛ production ይባላል። ሰዎቹ አንተን የሚከተሉት ትክክል ነገር ስለሰራላቸው ይሆናል። Production ውጤት አይተው ማለት ነው። አራተኛ ደግሞ people development ይባላል። Reproduction ነው። ትክክለኛ መሪ ከሆንክ ራስን ስታባዛ ብዙ መሪዎች ይፈጠራሉ ማለት ነው። ክፉ መሪ ከሆንክ ራስን ስታባዛ ክፉ መሪዎችም ይፈጠራሉ።
የዛ ውጤት
አፍሪካ የተቸገረች ለዚህ ነው። ክፉ መሪዎች አንዴ ከ colonialism በኋላ የተነሱት ሁሉ ራሳቸውን ስላባዙ ያ በሽታ አለቅም ብሎት ነው አፍሪካን። አምስተኛ pinnacle ነው፣ the level of respect ማለት ነው። እና መሪነት ከጥቂቶቹ አንዱ መሆንን ይጠይቃል። ዝም ብሎ ጋጋታ መፍጠርም አይደለም። ዝም ብሎ ከሌሎች ጋር እኩል ለመሆንም የመስራት ስራ አይደለም። ግን called to be bold የሚባለው ለዚህ ነው። እና እኔ መነሻ አድርጌ የተነሳሁት የራሳችን ተጨባጭ ሁኔታ ቢሆንም እነ ኦባማን እንደ ምሳሌ ነው ያነሳሁት። ለምንድን ነው ኦባማ ከየት እንደመጣው ለምሳሌ እኛ ላይ ከመጣ ነው የምናየው። እሱ ያለፈበትን ህይወት ስናይ ለእኛ ምሳሌ ሊሆን ይችላል። ኦባማ ያለፈበትን ሁኔታዎችን ስናይ ለመሪዎቻችን አርአያ መሆን የሚችል መንገድ ይመስለኛል። Especially አሜሪካኖቹ ያደረጉለት ለኦባማ፣ ኦባማ የ18 ደቂቃ ንግግር ካደረገ በኋላ 2004፣ especially ከ2006 ጀምሮ አሜሪካኖቹ ጥንቃቄ ያደርጉለት ነበር ለኦባማ። እንደዚሁም ደግሞ ጥበቃ ይደረግለት ተብሎ ነበር። ብቸኛው የአሜሪካ ፕሬዚደንት ወደ ምርጫ ከመምጣቱ በፊት ጥበቃ ሲደረግለት የነበረ፣ ከ2 ዓመት በፊት፣ ከ2 ዓመት ቀደም ብሎ ጥበቃ ሲደረግለት የነበረው ፕሬዚደንት ኦባማ ነው። ምርጫ 2008 ነው። ከ2006 ጀምሮ ጥበቃ ይደረግለት ነበር። Because ውስጡ ያለውን potential ስላወቁ አሜሪካ ወደፊት መምራት የሚችል መሪ ነው ብሎ ሲያደርጉለት ነበር። እና ብዙ አርአያ መሆን የሚችል መሪ ስለሆነ የእሱና የማንዴላን እንደ ምሳሌ እንደ አርአያ ጠቅሼዋለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን በመተላለፍ ላይ የሚገኘውን የገጽ ለገጽ ፕሮግራማችንን ነው በመከታተል ላይ የምትገኙት። የዛሬው እንግዳችን ደግሞ ረዳት ፕሮፌሰር ምህረቱ ሻንቆ ናቸው። ረዳት ፕሮፌሰር ምህረቱ ሻንቆ የኦሮሚያ ትራንስፖርት ባለስልጣን ኃላፊ እንዲሁም ደግሞ በአነቃቂ ንግግሮቻቸው ይታወቃሉ። በከፍተኛ ትምህርት ተቋማትና በሌሎች በተለያዩ መድረኮች ማለት ነው። ከእሳቸው ጋር ከግል ሕይወታቸው እያከናወኗቸው ከሚገኙ ተግባራትና ከወቅቱ ሀገራዊ ተጨባጭ ሁኔታ አንጻር አንዳንድ ሀሳቦችን እየተለዋወጥን ነው የምንገኘው። ፕሮግራማችን አሁንም ይቀጥላል። ከኛ ጋር እንድትሆኑ አሁንም በአክብሮት እጋብዛለሁ። እንግዲህ ረዳት ፕሮፌሰር፣ ቀደም ሲል ለማንሳት እንደሞከርኩኝ በለውጥ ውስጥ ከመጡ መሪዎች መካከል አንዱ ነው እርሶ። ሀገሪቱ በለውጥ መንገድ ላይ ናት። ለውጡን ይዛችሁ ስትነሱ ወይም ደግሞ ለውጡ እንዲመጣ ሲፈለግ አሁን ከተደረሰበት ሁኔታ አንጻር ዓላማው ከግቡ ደርሷል ብሎ ያምናሉ ወይ? የቀረስ ነገር አለ ወይ? ምልከታዎት ምንድን ነው?
የቀረ ነገር ይኖራል። መቼም ተጀመረ እንጂ totally በአንድ ዓመት የሚያልቅ ለውጥ አይደለም የተጀመረው። ለውጥ ቀጣይነት ያለው element ም ስለሆነ፣ ስለዚህ አንድ ነገር እንደቀረን ለማወቅ መጀመሪያ የት እንዳለን ማወቅ ነው። ከዛስ የት እንደነበርን ማወቅ ነው። ሁለት theory ዎች ያስፈልጉኛል እዚህ ጋር። አንደኛ ትናንትና ከነበርንበት ቦታ እና ዛሬ ያለንበትን ቦታ compare ስናደርግ ትልቅ ለውጥ አለ። ብዙ ጊዜ የሚመቸኝ ቃል አለ። አንዳንዶቹ totally ለውጥ የለም ብሎ ይናገራሉ። መናገራቸው ልክ ነው እላለሁ እኔ። ምክንያቱም ለውጥ የለም ማለታቸው ራሱ ለውጥ ነው። ከ2 ዓመት በፊት፣ ከ3 ዓመት በፊት ማንም መድረክ ላይ ወጥቶ ለውጥ የለም ብሎ ሲናገር ኢትዮጵያ ውስጥ አላየሁትም እኔ። ለውጥ አለ፣ ግን እኛ እንዳሰብነው ላይሆን ይችላል። አንዳንዱ ለውጡን እያየ ለውጥ የለም የሚል አለ። አንዳንዱ ደግሞ ለውጡን እያየ መናገር የሚፈራ አለ። ይህን ትተን ግቡን ለማየት ግን ሁለት element ኦች ያስፈልጋሉ። ይሄ final goal እና performance goal የሚባል የ management ቃል አለ። የመጨረሻ ግብና በየቀኑ የምናደርገው የእንቅስቃሴዎች ግብ ደግሞ ማየት አለብን። አንድ ሯጭ የ10,000 ኪሎ ሜትርን ለመሮጥ በየቀኑ የሚያደርገው ልምምድ ነው አስፈላጊው ነገር። እሱ performance goal ይባላል። በየቀኑ የምታሳየው እንቅስቃሴ performance goal ነው። እሱ ተደምሮ አንድ ቀን እንድትሮጥ ወይም ደግሞ እንድታሸንፍ ይረዳል ማለት ነው። እዚህ ጋር ልምምድ የማታረግ ከሆነ ስለ final goal ማሰብ የለብህም። ኢትዮጵያ በ5 ዓመት ውስጥ እዚህ መድረስ አለባት ብለን የምናቅድ ከሆነ በየቀኑ የምናደርገው ነገር ተደምሮ ነው ያን የሚያመጣው። Performance goal ሲደመር performance goal መጨረሻ ላይ final goal ኡን ያመጣል፣ የመጨረሻ ግብ ያመጣል ብዬ አስባለሁ። የእድገት ደረጃ የሚባለው ሶስት አራት አይነት ደረጃዎች አሉ። አራት አይነት ደረጃ፣ የመጀመሪያ embryonic level ይባላል። ማለት የሺል ወይም ደግሞ ይሄ ያልዳበረ የመጀመሪያ ማለት ነው። ሁለተኛ ደግሞ የ growth level ይባላል፣ የእድገት። ሶስተኛ maturation level ነው፣ መብሰል አለበት ነው። አራተኛ የሚባለው decline level ነው። Decline ማለት መውደቅ ማለት አይደለም። ለውጥን celebrate የምታደርግበት ደረጃ ይባላል። በአንድ theory፣ የ CART theory ደግሞ ይሄን refreeze ይባላል። ለውጥን አሸንፈህ ለውጡ ይሄ ነው፣ እዚህ ጋር ደርሷል፣ ከዚህ በኋላ celebrate ማድረግ አለብን ስትል ነው አራተኛ ደረጃ ላይ የምትደርሰው። እኛ ግን እንደ ሀገር አንደኛ ደረጃ ላይ ነን። Level ኡ ነው፣ ይህን process ማለፍ አለበት እንጂ እኛ ስለተሳሳትን አይደለም። አሁን ያልወጣ እድገት ነው፣ ግን ተጀምሯል። የት ለመድረስ? አራተኛ ላይ ለመድረስ ማለት ነው። ይህን ደግሞ የእያንዳንዳችን ዋጋ ተጨምሮ ነው። አሁን የኢትዮጵያ ዋጋ ስንት ነው ብሎ አንድ ሰው ቢጠይቅ ምንድን ነው መልሱ? ስንት ነው የኢትዮጵያ ዋጋ?
ስለዚህ በተጀመረው ነው የሚገመተው።
አንዱ እሱ ነው። የኢትዮጵያ ዋጋ የእያንዳንዳችን ዋጋ ተደምሮ ነው። ስለዚህ እንደ ሀገር እድገት አለ የለም ለማለትም የኔ ተደምሮ ስለሆነ የለም ለማለትም እኔም አልሰራም ማለት ነው። አለም ለማለትም የሆነ ነገር ሰርቻለሁ ማለት ነው። ስለዚህ ለማደግ የመጀመሪያው እርምጃ አለማደግን ማወቅ ነው።
ስለዚህ ዋጋ እየቆረጠ ያለ እያንዳንዱ ሰው ነው ማለት ነው።
የእያንዳንዱ ሰው ነው ማለት ነው። ስለዚህ አለማደግ ክፉ የሚሆነው ወይም ደግሞ ክፉ መሆኑን የምትረዳው አለማደግን አለማደግ ውስጥ ሆነ ሳይሆን ካደግክ በኋላ ነው ክፉ መሆኑን የምትረዳው። አለማደግን እዛ አለማደግ ውስጥ ሆነ አይደለም የምትረዳው፣ ስታድግ ነው።
የድህነትን ክፋት በብልጽግና ውስጥ እንደምንረዳው ማለት ነው።
እንደዛ ነው ማየት ያለብን። ስለዚህ ለመሻገር አለመሻገርን ማወቅ ነው። ለመማር አለመማርን በደንብ ማወቅ ነው።
በመጽሐፎ ውስጥ መሪና አመለካከት በሚል ርዕስ ስር ያስቀመጡት አንድ ሀሳብ አለ። በተለይ የቀድሞ የአሜሪካ ፕሬዚዳንት ቶማስ ጀፈርሰን ምንድን ነው ያሉት? በተለይ ትክክለኛ አመለካከት የሌለው ሰው ወደ ታለመው ግብ ለመድረስ ይቸገራል የሚል አባባል ተጠቅመውበታል። እና ትክክለኛ አመለካከት የምትለውን ሀረግ እናስምርበት። ይህን ስናሰምር በተለይ አሁን በሀገራችን ባለው ተጨባጭ ሁኔታ የተዛቡ የሚመስሉ ነገሮች እዚህም እዚያም እያየን ነው። ለምሳሌ ለመዛባቸው አንድ ማሳያ ላምጣ። አንዱ ለራሱ ጀግና የሆነው ለሌላው ወንጀለኛ፣ አንዱ ጋር ትክክለኛ የሆነ ሰው ሌላው ጋር ጥፋተኛ ሆኖ የሚሳልበትና የሚቀርብበት ሂደት አንዱ ማሳያ ሆኖ እንመለከታለን። እና የትክክለኛ አመለካከት ሚዛኑ ምንድን ነው የሚል ጥያቄ ያጭራል። አሁን ባለንበት ተጨባጭ ሁኔታ ትክክለኛ አመለካከት ሚዛኑ የቱ ጋር ነው ያለው?
Okay። ስለዚህ ሚዛኑ ነው የተፈለገው። ጥሩ። ለእኔ የትክክለኛ አመለካከት እንደ criteria ብዬ የምወስደው የመጀመሪያው እያንዳንዱ ሰው ራሱን ፈልጎ ማግኘት አለበት። ራሱን ፈልጎ ማግኘት አለበት። ራሱን ፈልጎ ያገኘ ሰው እንዴት ከሰው ጋር መኖር እንዳለበት ያውቃል። ራሱን ፈልጎ ያላገኘው ሰው ለሀገርም ለራሱም ለሕዝብም ኪሳራ ነው። ራሳችን ማወቅ ነው ያለብን ብዬ አስባለሁ። ኢትዮጵያዊ ለመናገር ይፈራል፣ ከተናገረ ደግሞ ያስፈራል። ምን ማለት ነው? ለመናገር ይፈራል ማለት ስለ ራሱ ለመናገር፣ ያለውን reality ለመናገር፣ የደረሰበትን ለመናገር ይፈራል መጀመሪያ። ከተናገረ ደግሞ በጣም ያስፈራል። የሌለውንም ጨምሮ ነው የሚናገረው። አንድ የድሃ ህዝብ ተነስቶ ወይም ደግሞ አንድ ድሃ ወይም የገበሬ ልጅ ተነስቶ እኔ የፊታውራሪ ልጅ ነኝ፣ እኔ እዚህ ሀገር እጅ ያለው፣ እኔ ይሄን አንብቤ ያለው፣ ይሄን ተምሬ ያለው ይላል። የሌለውን ጨምሮ ያወራል። ስለዚህ ያስፈራል ሁኔታው። ለመናገር የሚፈራ፣ ስናገር ደግሞ የሚያስፈራ ሁለት ነው ያለው። ስለዚህ የመጀመሪያው ራሳችን ፈልገን ማግኘት፣ የት ነው ያለን፣ እንደ ሀገር የት ነው ያለን፣ ያለንበትን ሁኔታና ያለንበት ተጨባጭ ሁኔታ በደንብ ብንረዳ እንድንጣላ አያደርገንም። በጣም ቶሎ ከዚህ ችግር እንድንወጣ ነው የሚያደርገን። ሰው ወድቆ እያለ ቆሞ እንዳለ ሰው act ሲያደርግ ነው ትልቁ በሽታ። እንተ አንድ ሰው ታሞ ሆስፒታል ሄዶ ዶክተሩ ጋር ገብቶ እኔ የራሴ ጉዳይ፣ አንተ 6 ዓመት ነው የተማርከው፣ በሽታዬን ንገረኝ አልነግርህም አይልም። ራሱ አሞት ሄደ ሰውየው ቶሎ መድኃኒት ለማግኘት እግሩንም ጨምሮ ይናገራል፣ ሆዴንም እንደዚህ ያደርጋል ይላል። ቶሎ መድኃኒት የሚፈልግ ማለት ነው እንጂ ከዶክተሩ መፍትሄን ለማግኘት ቶሎ በሽታውን ይናገራል። እኛ በሽታችንን ደብቀን መድኃኒት የምንፈልግ ህዝብ ነን። መጀመሪያ በሽታችንን እናውራ፣ ከዛስ መድኃኒቱ ይገኛል። ሁለተኛ ለ major problem minor solution ነው የምንፈልገው። ለትልቁ ችግር ትንሽ መፍትሄ ነው ቶሎ የምንፈልገው። ብዙ ጊዜ ትልቁ ችግሩ ትልቅ እኮ ነው። እኛ ዛሬ ለማለፍ ብለን የሆነች ትንሽ መፍትሄ ለዛሬ ብቻ ምንፈልግ ከሆነን ሀገር ይጠፋል። ለሀገራችን መለኪያ ብዬ የማስበው እኔ የትክክለኛ እይታ መለኪያ ብዬ የማስበው የቱ ጋር እንደሆነንና በሽታችን በደንብ ማወቅና ችግራችን በደንብ define ማድረግ ነው። Research የሚባለው ምንም ከሰማይ የሆነ ነገር ማምጣት እኮ አይደለም። ያለውን እውነታ ፈልጎ ማውጣት ማለት እኮ ነው research ማለት። ስለዚህ የቱ ጋር እንደሆነን ማወቅ ነው። ሁለተኛ ለሌላ ሰው መኖር ነው። ለሌላ ሰው መኖር፣ ለሌላ ሰው ማሰብ፣ አንተ ላይ የደረሰው ችግር ሌላ ጋር እንዳይደርስ ማሰብ ነው እንጂ እኔ ያገኘሁትን ችግር እሱ ማግኘት አለበት ብለህ ማሰብ የለብህም። አሁን ለምሳሌ በሀገራችን ለቁም ነገር ለማዕረግ የበቃ ሰው፣ ያደገ ሰው፣ ስራ የያዘው ሰው ሁሉም አጎቴ ነው፣ ዘመዴ ነው፣ ዘሬ ነው፣ ወገኔ ነው ብሎ ይጠራል። ትልቅ ቦታ የደረሰውን ሰው። የወደቀውን ሰው ዘመዴ ነው ብሎ የሚጠራን ሰው ግን አታገኝም። መውጫ መግቢያ ያጣ ሰው፣ ደራሽ ያጣውን ሰው ዘመዴ ነው ወገኔ ነው ብሎ የሚያስብ ሰው አታገኝም። ብዙ ጊዜ የሚያስብም ሰው ቢኖር ግን ወደ action የሚገባ ሰው አታገኘውም። ጥቂት ናቸው። ስለዚህ ህይወት ሙሉ ትርጉም የምታገኘው ለሌላ ሰው መኖር ስትጀምር ነው። ለሌላ ማሰብ ስትጀምር ነው። ትክክለኛ ትርጉም እንደ ሀገር አብረን ለማደግ ለሌላው አልፈን ማሰብ መቻል አለብን። ሌላውን የምናጠፋበትን መንገድ መፈለግ የለብንም።
እንግዲህ ሰፋ ያሉ ጉዳዮችን እያነሳን ነው። አሁን ወደ እርስዎ ጓዳ ልመጣ ነው። እርስዎ ወደሚመሩት ባለስልጣን መስሪያ ቤት ምናልባት ሀገራችን ውድቀት አጋጥሟታል ብለን ልናነሳ ከቻልን በፖለቲካ ውስጥ ትልቅ ትኩረትም ሊሰጠው ሲገባ፣ ምክንያቱም የዜጎች ሕይወት እየተነጠቀበት ንብረትም እየወደመበት ያለው አንዱ እርስዎ የሚመሩት የትራንስፖርት ባለስልጣኑ ዘርፍ ነው። የተሽከርካሪ አደጋ እና የመንገድ ደህንነት ችግር ሀገራችን ምናልባትም ጥቂት ተሽከርካሪዎች እያሏት ነገር ግን ከፍተኛ አደጋን የምታስተናግድ በዓለማችን ምናልባት በደረጃ ከወጣ ከፊት ለፊት ተርታ ልትሰለፍ የምትችልበት እድል እንዳለን የሚነሳውና በዚህ ሁኔታ የዜጎቻችን እልቂት እስከ መቼ፣ የንብረት ውድመትስ እስከ መቼ፣ ያለችን ውስን ሀብት እየጠፋ ያለን ሀብት ብለን የምናነሳው የሰው ልጅ ሀብት ነው እና እሱን እያጣን እስከ መቼ በእንደዚህ አይነት ሁኔታ እንዘልቃለን? ችግሩ የቱ ጋር ነው ያለው ብሎ የሚጠይቁ ወገኖች አሉ። እርስዎ መምራት ከጀመሩበት ጊዜ ጀምሮ ምናልባት የደረሱበት ነገር ካለና የችግሩን ዳራ ቢነግሩን።
ይሄ አደጋ ለኢትዮጵያ ብቻ አይደለም አሳሳቢ የሆነው፣ ለዓለም ነው። አሁን ጥናቱ በ2020 የትራፊክ አደጋ ከዚህ በፊት ዘጠነኛ ላይ ነበር። Top 10 ከሚባሉት ከ1 እስከ 10 ካሉት ዘጠነኛ ላይ ነበር። ግን በ2020 ሶስተኛ ላይ ወይም ሁለተኛ ላይ ይመጣል ተብሏል። በአመት 1,300,000 ህዝብ ከዛ በላይ ነው በዚህ አደጋ የሚያልቀው ማለት ነው፣ የሚሞተው ሰው፣ የንብረት ሌላ ማለት ነው።
ስለዚህ ከግጭትም ከበሽታም ከሌሎችም በላይ እየመጣ ነው።
ወደ ሶስተኛ ሁለተኛ እየመጣ ነው። ይሄ ምንድን ነው የሚያሳየው? መንግስትም እንደ ትናንትና ስለ ትራፊክ መናገር የለበትም። የፖለቲካ issue ማድረግ ያለበት ይሄን ከቢሮ ጋር፣ ከምረቱ ጋር ወይም እዛ ከተቀመጠው መሪ ጋር የሚያያዝ ጉዳይ አይደለም። አሁን እንደ ኢትዮጵያ አሁን በሚኒስቴር ደረጃ ትልቅ ስራ እየተሰራ፣ አሁን ከነሱ ጋርም እየሰራን ያለው ብዙ ነገሮች አሉ። More አሁንም ደግሞ የፖለቲካ አጀንዳ መሆን አለበት። ተጨማሪ የፖለቲካ አጀንዳ መሆን አለበት።
እስቲ እንዴት አሁን እሱ እዚህ ጋር እናንሳውና እንዴት ነው የፖለቲካ አጀንዳ ልናደርግ የምንችለው፣ የዜጎቻችን ሕይወት መታደግ የምንችለው፣ ንብረትን ከውድመት መታደግ የምንችለው ምን አይነት የፖለቲካ አጀንዳ ብናደርገው ነው?
Nice። ይሄ የፖለቲካ አጀንዳ የሚባለው አንዳንድ ጊዜ ማስታወቂያን ስንሰማ መስማት የማንፈልገው ማስታወቂያ በተደጋጋሚ ስለተነገረን ብቻ እንሰማለን። በተደጋጋሚ ማለት ነው። ስለዚህ እኔ በቢሮ ደረጃ የማደርገውና ከኔ በላይ ያለው የመንግስት አካል የሚያደርገው የተለያየ ነው። ድምፁ ራሱ sound ኡ ራሱ የተለያየ ነው። አንዱ እሱ ነው። ሁለተኛ ችግሩ አንዱ ጋር ብቻ አይደለም፣ የተለያየ አካል ነው ችግሩን የሚፈጥሩት ማለት ነው። ለምሳሌ መንገዱ አንዱ ነው። Unsafe road ነው አንዱ። ሁለተኛ የአሽከርካሪ ችግር ነው።
የብቃት ጉዳይ፣
አዎ፣ የብቃት ጉዳይ ነው። እሱ ደግሞ ከማሰልጠኛ ጋር የተያያዘ ይሆናል ማለት ነው። ከዛ ደግሞ የተሽከርካሪ ችግር ነው። ወደ ሀገራችን የሚገቡ መኪናዎች ምን አይነት መኪናዎች ናቸው? እዛ ማሰልጠኛ አካባቢ ውስጥ ያሉ መኪናዎች በምንድን ነው የምናስተምረው? ራሱ በደካማ መኪና ነው የምናስተምረው ማለት ነው። ሌላ የህብረተሰቡ ሀሳብም እንደዛ ነው። አስተሳሰብ እይታችን መስተካከል ያለበት እዛ ጋር አመለካከቱ ላይም በጣም መስራት ያለብን።
አመለካከቱ በራሱ
የምታደርገው የማይሰማ ከሆነ፣ ኃላፊነት የማይሰማ ከሆነ፣ መጀመሪያ ኃላፊነት የሚሰማ ዜጋን ነው መፍጠር ያለብን ነው። ከታች ስማር፣ ትምህርት ቤት ስማር አንዱ የ curriculum አካል መሆን አለበት። የ curriculum አካል መሆን አለበት። አሁን ማሰልጠኛ ተቋሙ ከዚህ በፊትም curriculum አልነበረው። አሁን በዘንድሮ ዓመት curriculum ኡን ጀምረናል። ስለዚህ ከሌላው መደበኛ ትምህርት ይልቅ ይሄኛውም በጣም ትኩረት ቢያገኝ የሰው ህይወት እንደዚህ አይሆንም ብዬ አስባለሁ። ስለዚህ የፖለቲካ አጀንዳ የምናደርገው ይሄ inadequate ህግ enforcement ን በጣም አስቸጋሪ ነው እና በዚህ ዙሪያ የሚወጣው ህግ በጣም በጣም አስፈላጊ የሆነ ህግ መሆን አለበት ብዬ አስባለሁ።
የሚነሳው ነገር ምንድን ነው? ስርዓት ነው። የስርዓት ጉዳይ ነው። ስርዓት መሰረታዊም ጉዳይ ስለሆነ ማለት ነው። ከህግ ይልቅ ህግ አስከባሪው የሚፈራበት፣ ከህግ ይልቅ ከደንብ ይልቅ ደንብ አስከባሪው የሚፈራበት ሁኔታ ውስጥ ነው ያለ ነው። ይሄ ሁኔታ ደግሞ እነዛን ህግና ደንብ አስከባሪዎችን ጠቅሟቸዋል። እንዲያውም ሀብት እስከ ማፍራትም ድረስ ደርሰውበታል የሚል ተጨባጭ ሁኔታ ነው የሚነሳውና በእናንተ መካከል በተለይ በቅንጅት በምትሰሩ ባለድርሻ አካላት መካከል እነዚህን ችግሮች ከመሰረቱ ለመቅረፍ የሄዳችሁበት ርቀት ለምንድነው ውጤት አላመጣ ያለው?
ስራው በቅንጅት እየተሰራ ነው፣ ግን የታሰበን ያህል ውጤት አላመጣም እንጂ በቅንጅት እየሰራን ነው የምንገኘው። ከፖሊስ ኮሚሽኑ ጋር ከሌላው ድርሻ አካላትም ጋር እየሰራን ያለን፣ ግን ቤታችን መፈተሽ ስላለብን ተቋማቱ ላይ አንዳንድ ነገሮችን ማሻሻያ ነገሮችን እያደረግን ነው ያለን። ይሄ አሁን ሰዎቹ መንጃ ፍቃድ ሳይሆን አሁን በሀገራችን የሚበዛው ወንጀል ፍቃድ ነው። በቃ ለወንጀል ሂድና ሰውን ግደል ብለን የምንሰጥ ይመስለኛል አንዳንድ ጊዜ ማለት ነው። ስለዚህ አንድ አሽከርካሪ ለሚያጠፋው ጥፋት ብዙ ሰዎች የተሳተፉበት ነው። ብዙ ሰዎች indirectly የተሳተፉበት ነው። እኛ መንጃ ፈቃዱን መስጠት ብቻ ነው የምናየው። የኛ ቤትም እጅ አለበት፣ ተቋሙም እጅ አለበት፣ ህብረተሰቡም እጅ አለበት። ብዙ አካላት የተሳተፈበት ነገር መጨረሻ ላይ ያን ጉዳት ያመጣል። የመንገዳችንም ችግር እንደዛ ነው። የ economic level ማለት ነው። እኛ የሞተውን ሰው ብቻ ነው ሪፖርት የምናደርገው። ከጀርባ ግን ብዙ ነገሮች factor ኦች ያሉ ይመስለኛል እና one by one የገመዷን ጫፍ ፈልገን ማግኘት አለብን ብዬ አስባለሁ። ችግሩ የአሽከርካሪ ነው፣ የተሽከርካሪ ነው፣ የመንገዱ ነው ምናምን ማለት ሳይሆን ጫፏን ካገኘን ቀጥሎ የሚመጣው ቀላል ይሆናል። ስለዚህ እንደ ቤታችን አሁን ትክክለኛ የ research ስራ እንደሚያስፈልገን ተማምነናል። Research ያስፈልጋል። አሁን ብዙ ጊዜ 80% የአሽከርካሪ ነው ይባላል።
ጥናቱ ግን መቼ ነው የተካሄደው? እንዴት ነው የተካሄደው? ጥናቱን ያጠኑት ሰዎች እንዴት ነው hypothesis ኣቸው ምን ላይ ቆሞ ነው? ስለዚህ በጣም ትክክለኛ research ካገኘን ለበሽታችን መድኃኒት አይጠፋም ብዬ አስባለሁ። በዚህ አደጋ
ምናልባት ፕሮፌሰር፣ አሁን burden ኡን ስናየው እናንተ ጋር ነው ያለው፣ ኦሮሚያ ላይ ነው ያለው። ምክንያቱም ያው የሀገሪቱ መሀል ክፍል እንደመሆኗ፣ የአዲስ አበባ ከተማም በመሀል ኦሮሚያ ላይ መገኘቷ እና ከሁሉም የሀገሪቱ አቅጣጫዎች ኦሮሚያን የሚያቋርጡ በመሆናቸው አደጋውን በዛው ልክ burden ወይም ደግሞ ጫናው እናንተ ጋር ነው የሚኖረው እና እናንተ ጋር የሚመጣው ለውጥ በሀገሪቱ ላይ ለሚኖረው ለውጥ መሰረት ነው። እናንተ ጋርም በዛው ልክ ደግሞ የሚፈጠረው ችግር እንደ ሀገርም በዛው ልክ ነው የሚመዘነው እና ምን ተስፋ እናድርግ?
አሁን ከዚህ በኋላ አንዳንድ ሪፎርሞችን እያመጣን ነው ያለው። ሪፎርሞቹ ይመጣሉ። ሪፎርሙ ግን ታች ሲሄድ ዩኒፎርም ይሆንብናል። እንዴት ነው? በእኛ በኩልም ከዚህ በፊት የነበረው ችግር የሚመጣው ሪፎርም ትናንትና የሆነ ይሄ ኪራይ ሰብሳቢነት የሚባል ነገር ስለሚበዛ ሪፎርሙ ያን ነገር ስለሚያስወግድ ሪፎርሙን የማይቀበሉ አካላት ይበዛሉ ብዙ ጊዜ። ስለዚህ ሌላ የመንግስት አካልም ያስፈልጋል ማለት ነው። ፖሊስም ከኛ ጎን መቆም ያስፈልጋል። ህብረተሰቡም ከኛ ጎን መቆም ያስፈልጋል። የትኛውም ሪፎርም ህዝቡ የማይቀበል ከሆነ፣ ቦታ የማይሰጥ ከሆነ የትኛውም ሪፎርም ብቻውን ለውጥ አያመጣም። ስለዚህ አሁን seat belt ኡ ይመጣል ወይም ወደፊት ማለት ነው። ይሄ speed limiter የሚባል ነገር ይመጣል ከዚህ በኋላ።
ፍጥነት መቆጣጠሪያ።
አዎ፣ እሱ መምጣቱ አይቀርም። 2012 ይሄ ዝግጅት ሁሉ አልቋል። እሱ ወደ ስራ የምንገባበት ሁኔታ ላይ ነን። እሱ ይመጣል።
ምናልባት በፌዴራል ደረጃ የተጀመሩ ስራዎች እንዳሉ መረጃዎች አሉና
እሱም ተጀምሯል። እኛ ጋርም almost ጥናቱን ከዚህ በፊት የጨረስነው ይሄ ማህበራትን ጠርተን ከነሱ ጋር ተነጋግረን አጀንዳ ይዘን almost እሱ አልቋል። 2012 ወደ ስራ የምንገባበት ይሆናል ከመጀመር ከመስከረም ጀምሮ ማለት ነው።
ምናልባት ፕሮፌሰር፣ እስከዛሬ በነበረው ሪፎርም እንበለው፣ ህግ እንበለው፣ ደንብ እንበለው፣ በተለይ ከዚህ ከመንገዶች የመንገድ ደህንነትን በመቆጣጠርና ደህንነቱን በማስጠበቅ ሂደት የሚወጡ ህጎቹ በወጡ ቁጥር የሆነ ወገን ተጠቃሚ ይሆንበታል። ያችኑ ህግ ተገን በማድረግ የሚጠቀም ወገን ይመጣል ብሎ የሚያነሱ ወገኖች አሉና የሆነን ወገን ከመጥቀም ባሻገር ህዝቡን ተጠቃሚ ሊያደርግ በሚችሉ መልኩ መደራጀቱ ምን ያህል አስተማማኝ ነው?
የሚወጣው ህግ ይሄኛው የትራንስፖርት ህጉ በፈጣሪ አይደለም የሚወጣው፣ በሰው ነው የሚወጣው። በሰው ሲወጣ ደግሞ አንዱን ለመግደል አንዱን ለማዳን አይደለም። ህጉ ሲወጣ ህዝቡን ማዕከል አድርጎ ነው የሚወጣው። ህዝቡን ተጠቃሚነት ማዕከል አድርጎ ነው እንጂ የሆነ ወገንን ለመጉዳት የሆነ ወገን ተጠቃሚ ለማድረግ ብዬ አላስብም። እኔ ከዚህ በፊት የነበረው ህግ እንደዚህ አይነት ክፍተት አለው። Open ended፣ ከፈለገ አንገቴን ይቆርጣል፣ ከፈለገ ያድናል። ህጉ open ended የሚባል ማለት ነው። አሁን ግን የህዝብን ፍላጎት ማዕከል ያደረገ ህግ ነው እየወጣ ያለው። እየተነጋገርን ፌዴራሉም ያን ህግ ከማውጣቱ በፊት እኛን እየጠራን፣ የክልል አመራሮችን እየጠራ፣ ባለድርሻ አካላትን እየጠራ እየተመካከርን ስለሆነ እኔ አሁን ለምሳሌ እዛ ጋር ስቆም የኦሮሚያ ሁኔታ አውቃለሁ። እዛ ላይ ጥያቄ አነሳለሁ። እነሱም እሱን ታሳቢ በማድረግ ሌላ ክልልም ይጠይቃል። ለኢትዮጵያ ህዝብ የሚሆን ህግ ነው የሚወጣው ብዬ አስባለሁ። እና ይሄ የትራንስፖርት አደጋን ትኩረት የማንሰጥ ከሆነ እንደ መንግስት ሁላችን፣ ጥናቶች የሚያሳዩት የአንድ ሀገር ሀብት 3% GDP ውን የሚያጠፋ ነው። 3% GDP ን ያጠፋል ነው። ስለዚህ ይሄ ምን ያህል አስከፊ እንደሆነ ነው የሚያሳየው እና ሁሉም ሰው እዚህ ላይ መሳተፍ አለበት፣ ከጎናችን መቆም አለበት። ከ2010 የ2011 ትንሽ ይሻላል። የ2012 ደግሞ ከዚህ የተሻለ ነገር ሪፎርሞቹም የተለያየ ሪፎርሞች ሶስት ወይም አራት የሚሆኑ ሪፎርሞችን ስናመጣ የሆነ ለውጥ ጠብታ ማምጣት አለበት ብዬ አስባለሁ። ህዝቡ ደግሞ ከጎናችን ከሆነ እንደዚህ ኪራይ ሰብሳቢነት ላይ የተሰማሩ ሰዎች ከመንገድ እየወጡ ከሄዱ ህዝቡ ተጠቃሚ የሚሆንበት ምክንያት የለም ማለት ነው። ስለዚህ ለውጡ ይመጣል ብዬ አስባለሁ።
ረዳት ፕሮፌሰር ምህረቱ ሻንቆ፣ ከጊዜው ተሰውተው ከኛ ጋር ለነበሩት ቆይታ በተመልካቾቻችን ስም ከልብ ከልብ እናመሰግናለን። እቅዶትም እንደሚሳካ ተስፋ እናደርጋለን። እናመሰግናለን።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የዛሬው የገጽ ለገጽ ፕሮግራማችን ይህንን ይመስል ነበር። የዛሬው እንግዳችን ረዳት ፕሮፌሰር ምህረቱ ሻንቆ የኦሮሚያ ትራንስፖርት ባለስልጣን ኃላፊ ናቸው። ከዚህ መደበኛ ስራቸው ባሻገር ደግሞ የተለያዩ አነቃቂ ንግግሮችን በከፍተኛ ትምህርት ተቋማት በተለያዩ መድረኮች በማድረግ ወጣቱን በማነጽ የበኩላቸውን አስተዋጽኦ በማበርከት ላይ ነው የሚገኙት።
ከእነዚህ ጉዳዮች ጋር ተያያዥነት ባላቸው ጉዳዮች ላይ ነው እንግዲህ ስናወራ የቆየ ነው። እናንተም ከኛ ጋር ሆናችሁ ዝግጅታችን ስትከታተሉ ለነበራችሁ በሙሉ ልባዊ ምስጋናችን በያላችሁበት ይድረሳችሁ። ሳምንት በገጽ ለገጽ ፕሮግራማችን ከሌላ እንግዳ ጋር ጠብቃችኋለሁ። ታምራት ዲንሳ ነበርኩኝ።